ይቅርታ እየጠየኩሽ ነው። ይቅርታ እየጠየኩሽ።
እሺ ተቀብያለሁ፣ መሄድ እችላለሁ እኮ።
እግዚአብሔር እንደዛ ብያለሁ። እኔ እሷ ጋር የመጣሁት እኔ እሱን ብያለሁ የመጣሁት። ጽጌ ስሚኝ እባክሽ።
ትላንትና እንግዲህ ሜሪ ፍቅርተን አግኝታ የተደረገውን ነገር ተመልክታችኋል። ያው ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነው። ራቂ ተባለች አልሰማም አለች፣ ራቂ ተባለች አልሰማም አለች። ስለዚህ ፍቅርተን በጥፊ ብትመታት አይገርምም አይደንቅም። ምክንያቱም ማለት ነው መገኘት በሌለባት ቦታ ነው የተገኘችው እቺ ልጅ። እነዚህ ልጆች ገና ፍቺ አልፈጸሙም። በመካከላቸው ግርግር ነገር ስላለ ነው መታረቅም ያልቻሉት። ይህንን ጠንቅቃ ታውቃለች። ምን አለበት እሷ ዞር ብትልላቸው ከህይወታቸው። መካከላቸው ገብታ ያለችው እሷ ናት። ሲጀመር አብርሃምን ጠይቂ እኔ ምን አገባኝ የምትልበት መንገድ አልገባኝም። አንቺ ባትሄጂ ኖሮ እሱ ያገኝሻል። አይሆንም፣ አልመጣም፣ መገናኘት የለብንም፣ የአንተ ህይወት ውስጥ እኔ በዚህ ሰዓት መኖር የለብኝም ብለሽ ራስሽ ክብርሽን ማስከበር የነበረብሽ ፍቅር ተነበርሽ። አንቺ እንደተናገርሽ ከሆነ ለራስሽ ክብር የሌለሽ ሴት መሆንሽን አረጋግጠሽልናል። ነይ ሲለኝ እመጣለሁ፣ ሂጂ ሲለኝ እሄዳለሁ አለች። አሁን እኮ ከዚህ በኋላ ከህይወቴ ውስጥ አታስፈልጊኝም ውጪልኝ ቢላት አብርሃም ማለት ነው በቃ ትሄዳለች። ስለዚህ እቺ ሴት ምንድናት? ማንም ሰው እንደፈለገ እንደ እንዝርት የሚያሾራት ሴት ነች ማለት ነው። በጣም ያሳፋሪ ንግግር የተናገርሽው። በነገራችን ላይ ቪዲዮሽን መልሰሽ አዳምጠሽ ራስሽ በተናገርሽው ነገር ልትደነግጪ እንደምትችይ ተስፋ አደርጋለሁ። Maybe ይሄ ነገር የራስሽ የውስጥሽ ፍላጎት ነው ማለት ነው። ስለዚህ ማንም እንደፈለገ ቢሰድብሽ፣ ማንም እንደፈለገ ቢመታሽ፣ ቢያመናጭቅሽ አሜን ብለሽ መቀበል ግድ ይልሻል፣ ምርጫሽ ስላረግሽው ማለት ነው። የተወደዳችሁ የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንዲሁም በሌላም በኩል ቤተሰብ ማለት ነው ትላንትና አይታችሁታል። ዳኒ በልደት አሳቦ ሩታንም ደግሞ ማለት ነው እረፍት መስጠት ስለማይፈልግ እሱና ጽጌ ማለት ነው ተመካክረው እንግዲህ ቤት ድረስ ሄዷል ብቻውን። መጨረሻ ላይ አይታችሁ ደግሞ ከሆነ ጽጌ መታለች። ይሄ የሁለቱ የተመካከሩት ነገር ነው እንጂ ማለት ነው እሱ ብቻውን መጀመሪያም መጥቶ አይደለም። ጽጌን ከዛ በኋላ እንድትመጣ አድርጓት ነው። ሲቀጥል ሩታን በደንብ መበጥበጥ ይፈልጋሉ። አሁንም ያልተዘጋ ነገር አለ። ሩታና አብርሽ ቆርጠው እስኪለያዩ ሁለቱ እንደማይቦዝኑ ነው በዚህ ቪዲዮ ያረጋገጥኩት። ምክንያቱም ኬክ ይዞ መጣ፣ አበባ ይዞ መጣ። አበባው ለይቅርታ ነው፣ ኬኩ ደግሞ ለልደቷ ነው። ሩታ ደግሞ አትፈልግም። እንዳልፈለገች እያወቁ ከህይወታቸው እንዲወጡላት እንደምትፈልግ እያወቀ አቶ ዳኒም ማለት ነው እንዴት ሲያላግጥባት እንደነበር አይታችሁታል። Game ጨዋታ ነው እየተጫወተ ያለው በአጠቃላይ ማለት ነው። እና እንግዲህ አስባችሁታል፣ እሱን ስታጣ ጽጌ እሱን ፍለጋ ስትመጣ ማለት ነው። ያስቅም። ይሄ ውሸት ነው። መጀመሪያውንም ሁለቱ ተነጋግረው ነው። ሩታ አሁንም ሌላ ሴራ አለ ብዬ ነው ማስበው። ራስሽን ብትጠብቂ መልካም ነው ብዬ ነው ማስበው። የጽጌና የዳኒ ነገር መቼም የሚቆም አይደለም። እነሱ መቼም ከሰው ህይወት ውስጥ የሚወጡ ሰዎች አይደሉም። እናም ያ ሁሉ ነገር ተፈጠረ። ጽጌ መጨረሻ ላይ ልክ በቃ በዳኒ ሰላም እንዳልተሰማት በእሷ ላይ እንደዚህ ማድረጉ በጣም እንዳበሳጫት ሆና ነበረ ስትተውን የነበረው። ነገር ግን ውሸት ነው፣ ተመካክራችሁ ነው ጽጌም ዳኒም ማለት ነው። በሌላም በኩል እንዳያችሁት ደግሞ ሜሪ ፍቅርተን ስታገኛት እንግዲህ ያው አገናኙን ታውቃላችሁ፣ አብርሃም ነው። በዚህ አጋጣሚ ሁለቱ ከተገናኙ ምን ሊፈጠር እንደሚችል በተለይ ደግሞ ሜሪ ምን ልታደርግ እንደምትችል አብርሃም ጠንቅቆ ያውቃል። ይሄን እያወቀ ነው ወደ ፍቅርተ የወሰደው። ሲጀመር ለፍቅርተ አንድም respect ቢኖረው አብርሃም እንዲያደርግም ነበረ። አያችሁ፣ ልጁ ልጅቷን መጠቀሚያ እያደረገ እንደሆነ ግልጽ ነው። መጠቀሚያ የንዴት ማብረጃ እያደረጋት ነው። እሷም ደግሞ ምን እንዳለች ሰምታችኋል። ሂጂ ሲለኝ እሄዳለሁ፣ ነይ ሲለኝ እመጣለሁ። ስለዚህ እንደዚች አይነት ሴት ደግሞ ብዙውን ጊዜ ርካሽ ሴት ነው የምትባለው። ማንም እንደፈለገ እንደ እንዝርት ሊያሾራት እንደፈለገ መጫወቻ ሊያደርጋት አይገባም ብዬ አስባለሁ። እንደኔ እንደራሴ እንደ አንዲት ሴት ሳስበው ማለት ነው። እሷ መጫወቻ ነች እንዴ? መጫወቻ ነች፣ የአብርሃም መደበሪያ ነች። ማናት ሜሪ ምን እንዳለች ሰምታችኋት አይደለ? ማንም ሂጂ ሲልሽ የምትመጪ ነይ ሲልሽ የምትሄጂ ከሆነ አንቺ ማንም መጫወቻ መጠቀሚያ ነሽ ማለት ነው አለቻት። ምንም ወደሽ ከተደፋሽ ተብሏል። ቢረግጡሽ አይክፋሽ። አዎ ይሄ ፈልጋ ያደረገችው ነገር ነው። በቃ ይሄ ህይወቷ አንዱ አካል ነው ማለት ነው። ስለዚህ እንደፈለገች ነው መኖር የምትፈልገው ልጅቷ ማንም ጋራ እንደፈለገች ማለት ነው። በቃ የማንም መጠቀሚያ። በጣም አሳፋሪ ቪዲዮ ነው የትላንትናው። በተለይ ከፍቅርተ የተናገረችው ነገር ለራሷ ያላትን respect ምን ያህል ዝቅ ያለ የወረደ ማንም መጫወቻ ሊያረጋት የሚችል አይነት ሴት አይነት ስብዕና ያላት ሆና እንደሆነ ነው ያሳየችን።
ይሄ ከበቂ በላይ መልስ ነው። እናም ከልጆቹ ህይወት ውጪላቸው በምትላት ሰዓት እኔ አልመጣሁም እሱ ነው የመጣብኝ አለች። ቆይ እዚህ ጋር ራስሽን በህሊናሽ ብቻሽን ስታስቢው ፍቅርተ ማለት ነው አንቺ በእነዚህ ልጆች ህይወት መግባት አለብኝ ብለሽ የምታስቢበት ወቅት ነው። መግባትሽ ትክክል ነው? ጥፋት አይደለም? ጥፋት አይደለም። እስቲ እንደው በራስሽ ህሊና ቁጭ ብለሽ አስቢው። አንቺ ከፍቅረኛሽ ጋር ተጣልተሽ ማለት ነው ሌላ ሴት መታ የእናንተ ጸብ ውስጥ እንዳንቺ ማጋገያ ብትሆን ደስተኛ ሆነሽ ትቀበያታለሽ? ደስተኛ ነሽ? Normal ነው ላንቺ? እኔ በህይወት በታሪክ ውስጥ አልነበርኩም ትላለች። በታሪክ ውስጥ በፊት የተፈጠረውማ መጀመሪያም በአብርሃም በጽጌ በነዳኒ በነምናምን ሰበብ ነው። እሱን እናውቃለን። አሁን መጨረሻ ላይ ግን ማን ነው አስቸግሮ ያለው? ከአብርሃም ህይወት አልወጣ ብሎ ያስቸገረው እንደ መዥገር የተጣበቀው ማን ነው? አንቺ እኮ ነሽ። ስለዚህ አሁንም ብትቀጠቀጪ፣ ብትደበደቢ፣ በጥፊም ብትባይ ያው ስራሽ ነው። በዛ ላይ ደግሞ በጣም ተናጋሪ ናት ሲጀመር፣ እንደ እድሜው አይደለችም። በጣም በስማብ አትቻልም። እናም ምንም ብትደረግ እቺ ሴት ማለት ነው አርፋ መቀመጥ ስላልቻለች ነው። ከልጁ ስር ራቂ ያለቻት። እሱ ከፈለገ እርቃለሁ፣ እሱ ካልፈለገ አርቅም። ስለዚህ እሷ የማንም መጠቀሚያ ነች። ይህን አረጋግጠሽልናል። እንግዲህ ለራስሽ ክብር የምትሰጪበት ቀን ወደፊት ይመጣል። በደንብ ስትረገጪ ይበልጥ ከዚህ የበለጠ ነገር ሲደርስብሽ ያኔ ለራስሽ ክብር መስጠት እንዳለብሽ ታይዋለሽ ማለት ነው። እና እኔ ሜሪ ያው ተናዳጅ ስለሆነች ኃይለኝነቷ ውስጡ ያለው እልክ ስላለ በማንኛውም ደቂቃ ቢሆን ያልሆነ ነገር ሲታይ ልታደርገው ትችላለች። ይህ ኃይለኝነቷ የራሷ ስለሆነ ምንም ማድረግ አይቻልም። ሲቀጥል ደግሞ ማለት ነው አንዳንዶች በአሁንም ሜሪን የምትሳደቡ እንዲሁም ሜሪን እንደ ጥፋተኛ የምታየው አላችሁ። ሜሪ እኮ ከጥፋቴ ታርሜያለሁ ብላ በግልጽ አሳይታናለች አይደለ እንዴ? ስለዚህ ያደረገችው ትክክል ስላልሆነ እሷ ስህተቷን ነው ለማስተካከል እያደረገች ያለችው መንገድ። መነሻ ከተባለ ደግሞ ሜሪ ብቻ አይደለችም። ሲጀመር ጽጌ ያኔ ከአብሬ ስር ባትጠፋ ደብረ ዘይት ምን እያለች እሱን እየወሰደች ሰበብ የተነሳው በሱ ነው። የሩታና የአብሬ ጸብ መነሻው ከቤት መውጣቷም ሰበብ ጽጌ ናት ሲጀመር። ከዛ በኋላ ግን አብርሽ እንደዚህ አይነት ስራ እየሰራ እንደሆነ ስታቅ ሜሪ መከታተል ጀመረች አብርሃምን። ስለዚህ ብትናደድ ያኔ ይገርማል፣ ብትመታው ያኔ ብታመናጭቀው ይገርማል። አይገርምም? አሁን ላይ ደግሞ በዚህ ሰዓት እንኳን ልጆቹ ማለት ነው የማሰቢያ ጊዜ እንዳይኖራቸው በተለይ አብርሃም፣ በነገራችን ላይ እኔ ፍቅርተን ብቻ መጫኔ አይደለም ሲጀመር አብርሃምም ማለት ነው ስርዓት ያለው ወንድ አይደለም። እስከ ፍቺ ልጅቷን አልፈታሽም እያለ በዚህ በኩል ደግሞ ከፍቅርተ ስር አልጠፋም። ስለዚህ እሱ እንደፈለገ በእሷ ህይወት መጫወት ነው የፈለገው። በቃ ወጣም ወረደም እንኳን በእሷ ይኸው በፍቅርተም ህይወት እየተጫወተ ነው። እሷ ይበላት ነው የምለው እኔ ለእሷ አላዝንላትም። ምክንያቱም ከባለትዳር ወንድ ስር እሷ ምን አልከሰከሳት ሲጀመር ማለት ነው። ራሷን ክብሯን ጠብቃ አትኖርም እንዴ? የራስሽ የሆነሽ ህይወት አለች ስትላት የለኝም እያለቻት የሚገርም እኮ ነው። ምክንያቱም እሷ ጥሎ ማለፍ ነው ስራዋ። እዛ ጋር አንዱን ታስቀምጣለች፣ ጥላው ትሄዳለች። አብርሃምንም አንድ ሰሞን ጥላው ሄዳ ነበረ፣ ወደ ሌላ life ተከርብታ ነበር። አሁንን ተመልሳ ይኸው ከስሩ ነው ያለችው ይመስለኛል። የተጣሉበትን ሲያነሱ ሁሉም አይወድም ብላ ነበር ሜሪ። አሁን ላይ እንግዲህ አብርሃምና ሩታ ጥሩ life ላይ ስላሉ ያ ህይወት ይመስለኛል በጣም አንጨርጭሯታል እና ተመልሳ ከሱ ጋር መሆን የፈለገችው ለዚህ ነው። በቃ ይሄ ህይወት ለኔ ይገባል ብላ አስባለች በህሊናዋ። ስለዚህ ነው ባለትዳር ህይወት ውስጥ ዘው ብላ ገብታ እንዲህ የምትንቦጫረቀው ማለት ነው። ምንም ቢያደርጓት እኔ ለፍቅርታ አላዝንም አላዝንም። ተሰብስባ ክብሯን አስጠብቃ መቀመጥ ያለባት እራሷ ናት። ምንም አላደረገችም የምትሉ ሰዎች ደግሞ እራሳችሁን እያታለላችሁ እንደሆነ እወቁ። አሁን ላይ እሷ ምን ትሰራለች? ፈልጋው አይደለ ስሩ ያለችው ፈልገዋለሁ ብላ አይደለ አፍ አውጥታ። ስለዚህ ለምን ታለባብሳላችሁ አንዳንዶች ማለት ነው። ፍቅርተ በጣም ብዙ የእሷ ተከታይ ስላለ እነሱን እንዳናጣ ወይ እነሱን እንትን እንዳንል ብላችሁ ፈርታችሁ ነው። በስመ አብ ዛሬም ነገም ከነጎዲያም ስለ እውነት ፊት ለፊት ነው የምፋለመው ስለ እውነት። ምክንያቱም በምላሴ ብዋሽ ማለት ነው ህሊናዬ ይመታኛል፣ torture ያደርጋል ህሊናዬ። የገባችሁ አይደለ? አሁን ላይ ነው እየተነጋገርን ያለ ነው፣ ስለ past ሳይሆን ስለ present ነው። Past ኡማ አለፈ እኮ ጠባሳ ጥሎ ችግር ፈጥሮ በነጽጌ የተነሳ እሱን እናውቀዋለን። ግን አሁን ለምንድን ነው እቺ ፍቅርተ የተባለች ሴትዮ ከእነዚህ ልጆች ህይወት ዞር ብላ እነሱ ቢወስኑም ይወስኑ፣ ቢለያዩም ይለያዩ፣ የፈለጉትን ያድርጉ። አሁንም ምክንያት ሰበብ ሆና ያለችው እሷ ነች። ለሩታም አሁን ሩታ ራሱ ያልተዋጠላት የእሷ ነገር እንደሆነ ጠንቅቃ ታውቃለች። ሴት ሆና ግን በዚህ ልክ ሴት ልጅ ላይ እንደዚህ አይነት ግፍ መስራቷ ለራሷ ጥሩ ነገር አይደለም እያስቀመጠች ያለችው። ምን አይነት ትንሽ የሆነ አስተሳሰብ እንዳላት ያየሁት የፍቅርተን ማለት ነው። ነይ ሲለኝ እሄዳለሁ፣ ሂጂ ሲለኝ እሄዳለሁ፣ እመጣለሁ፣ ነይ ሲለኝ እመጣለሁ፣ ሂጂ ሲለኝ እሄዳለሁ አለች። በቃ እንደፈለገች መጠቀሚያ መጫወቻ፣ ራሷን በፍቃደኝነት በጎ አድራጎት ነች እንዴ እሷ በፍቃደኝነት እንደዚህ ራሷን የምታዋርደው? በጎ አድራጎትማ ለበጎ ስራ እኮ ነው። የእሷ እኮ እንዴ ለማንም መጠቀሚያ በግልጽ እኮ ነው ራሷን ያረከሰችው ማለት ነው። ይሄንን እየሰማችሁ እያዳመጣችሁ የተጋረደባችሁ ሰዎች ከህሊናችሁ ሁኑ። ልጅቷ በራሷ ራሷን እያዋረደች ያለችው ራሷ ናት። ሰምታችኋታል። በቃ እሱ ከተወኝ እሄዳለሁ፣ በቃ እሱ ነው የፈለገኝ። ስለዚህ ለሱ ስሜት ስትል እሷ የማንም መረገጫ የማንም መጠፍጠፊያ መሆን አለባት ማለት ነው። በጣም ያሳዝናል። Anyways በጣም የሚያሳዝን፣ የእውነት በጣም የሚያሳዝን ስብዕናዋን ያሳየችን በትላንትናው ቪዲዮ ቤተሰብ። እኔ ለማንኛውም ወጣም ወረደም እንግዲህ ዛሬ የሚለይ ይመስለኛል የአብርሽና የሩታ ጉዳይ። መጨረሻም አብርሃም ከዚህ በኋላ ማድረገውን አውቃለሁ ብሏል። አንተ ሄደክ ሄደክ ህይወትክን እያበላሸክ እንደሆነ ለራስክም አልገባክም። ከሁሉም ያጣ ሆነ ሜዳ ላይ የምትቀረው አንተ ነህ ብቻክን። ፍቅርተም አቋም የሌላት ሴት ናት። ነግ ደግሞ ወደ አንዱ ትከረበትልሃለች። ገብቶ ካለ አይደለ በሞቀበት ነው እሷ የምትሞቀው። ስለዚህ አንተ ለራስክ ማለት ነው ለሴት ልጅ መጀመሪያ ክብር ይኑርክ፣ ለሚስት ክብር ይኑርክ። ትዳር ምን እንደሆነ ለይተህ እወቅ። ያኔ ያንን ነገር ጠንቅቀህ ስታቀና በእንዲህ መልኩ ሴት ልጅ ለማናደድ ወይም ደግሞ ወደ ሌላ ሴት ቶሎ ብለህ ከሚስት ጋር ስልጣላ ብቻ ለመሄድ ከምታረገው ጥረትህ ካልታረምክ መቼም ቢሆን ትዳርም መቼም ቢሆን ምንም ነገር ማለት ነው ካንተ ጋር ይጋጫል። ይሄን እወቅ። ቤተሰብዬ እኔ ከዚህ በላይ አልሄድም። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። ሰላማችሁ ብዝት ይበልልኝ። ፍቅር ያሸንፋል። ወዳችኋለሁ። Bye bye።